Abba Masqala yo yo mithadan shuchchadan zumadan daanaw daanaw yo.
ዮ ማስቃላ ተመልካቾቻችን እንደምን አላችሁ? እንግዲህ በጋሞ ዞን በተለያዩ አካባቢዎች እየተዟዟርን የዮ ማስቃላ አከባበር ስነ ስርዓት ምን ይመስላል የሚለውን ነገር እያስቃኘናችሁ ነው የምንገኘው። ዛሬ ደግሞ የምንገኘው በዶርዜ ከተማ ነው። ዶርዜ ላይ ዮ ማስቃላ እጅግ ደመቅ ባለ ሁኔታ ይከበራል። አሁን የምንገኝበት ቦታ የቁም እንስሳት የሚሸጡበት፣ መጀመሪያ እዚህ መቶ ማህበረሰቡ በደቦ የቁም እንስሳት ይገዛል። ከዛ በኋላ ደግሞ ወደ ዋናው ገበያ ወስዶ በአደባባይ ላይ የሚከናወን የሹካ ወይም የእርድ ስነ ስርዓት አለ። እዛ ወስዶ እንግዲህ አብሮ በጋራ ያርዳሉ ማለት ነው። በርካታ በሬዎች በአንድ ላይ የሚታረዱበት፣ የተለያዩ ትዕይንቶች የሚታዩበት የዮ ማስቃላ አከባበር ድንቅ እንግዲህ ኩነቶች፣ ትዕይንቶች የሚታዩበት የዮ ማስቃላ አከባበር ስነ ስርዓት ነው። ይህንኑ እናስቃኛችኋለን። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ ይሁንላችሁ።
Abba Masqala yo yo daanaw daanaw yo Masqala qamma poo'i xalqqee xomppo saro siiqo wode laame laytti gido suuttan tuketti oshachchan xeesettos.
እንግዲህ ተመልካቾቻችን ይህ በሬ ነው በእርግጫ የመታኝ። እውነት በደንብ ነው አድርጎ ነው ያገኘኝ። ይኸውላችሁ እግሬን እንኳን ይኸው እነዚህ አቁሽሾኛል። እሺ እንደምትመለከቱት አጠገቤ በሬ ይዘው የመጡ ነጋዴ ያሉ። ምን ይመስላል የዘንድሮ የገበያ ሁኔታ፣ የእሳቸው በሬ ምንድነው፣ ምን ያህል ነው የሚያወጣ የሚለውን ነገር እስኪ እንጠይቃቸዋለን። ሙሉ ስሞትን ይንገሩኝ።
አንበሴ መጣ።
ዮ ማስቃላ መጀመሪያ
ዮ
ምን ይመስላል እስኪ አጠቃላይ የበሬ ንግድ ዘንድሮ?
ቆንጆ ነው።
ምንድነው ይዘው የመጡት? እስኪ እርስዎን ንገሩኛ።
በሬ ነው።
እሺ እንዴት ነው ዋጋው ስንት ነው?
በሬ ዋጋው 100,000 ነው።
100,000?
አዎ።
እንዴት ነው አልተወደደም?
ተወዷል፣ ግን ኑሮ እንደተወደደ ነው ሁሉም። አዎ።
በሬያችሁን ስመለከተው በጣም ቆንጆ ነው፣ ወፍራም በሬ ነው እና እንዴት ነው በጣም የሰባ በሬ ነው። እንዴት
ተቀልቦ የወጣው ነው። እውነት ነው።
ተቀልቦ የወጣው?
አዎ።
እርስዎ የራስዎት ነው ወይስ ከየት ነው የመጣው?
የኔ ነው። እድገቱም ያው ቤት ተወልዶ ያደገ ነው። ስለዚህ የኔ ነው በሬው፣ በደንብ የተቀለበ ነው።
ሆን ብለው ለዮ ማስቃላ ብለው ነው የቀለቡት ይሄን በሬ?
አዎ፣ ለመስቀሉ አስቤ ነው የቀለብኩት።
እሺ።
ለዛ አስቤ በደንብ ነው የቀለብኩት።
እንደው ዛሬ እስከ ስንት ይሄንን በሬ ይሸጣሉ?
ያው 100,000 ይሸጣሉ ብዬ ገምታለሁ። ያው እንደቀለብኩት አይነት እኔም በሬው አይነት 100,000 ገመትኩ።
በሬው ብዙ ዋጋ ተከፍሎለታል ማለት ነው።
አዎ አዎ።
መልካም እንግዲህ መልካም የገበያ ጊዜ ይሁንልዎት። ዮ ማስቃላ ዮ ማስቃላ ሙሉ ስሞትን ይንገሩኝ።
ዮ መስቀላ። አቶ ብሩ አደሬ።
አቶ ብሩ አዳሬ፣ ዛሬ እንግዲህ የተገናኘ ነው ዶርዜ ላይ። እሺ።
ይህ ለየት የሚያደርገው ከሌላዎች በዓላት ውስጥ እንደ ከቤት ጓሮ ሳይሆን በአደባባይ በገበያ ላይ አርዶ በስምምነት ተለያይቶ ቅርጫም ሆነ ሽያጭም የሚያድር ሸጦ ወደ ቤታቸው የሚገቡበት በዓል ነው። ለየት ያደርጋል። ይሄ
በተለይ ይህ በዓል ከጥንት ጀምሮ የዘለቀ ነውና ምን ይመስላል? እስኪ
ከጥንት ከአያት ከቅድመ አያት ጀምሮ ያለ ነው። ወደፊትም የሚቀጥል ነው። እንዲሁም በአሁኑም ሰዓት በዩኔስኮ ማን ነው በዓለም አቀፍ ደረጃ እንዲታወቅ ለማድረግ ጥረት እያደረግን ነው ያለን ነው። ይህን ይመስላል።
በተለይ አብሮ መብላቱ፣ ያለው ለሌለው ማካፈሉ ምን ይመስላል?
በጣም ደስ የሚል ነው። ያለው ለሌለው ያካፍላል፣ በጋራ ይበላሉ። ቤትም እንደዛ ቅንጫውም ቢሆን ቦርዴውን ቢሆን በጋራ ነው የሚበሉት። ያለውን የሌለው ድሃውን የነቢጤው አይነቱን ያስቀምሳል። ተራ በተራ ይሰጣል። እያንዳንዱ ችግር የለውም በዚህ አይነት።
ይህ እንግዲህ ለሀገር ቅርስ ነውና ለሚቀጥለው ትውልድ የማስተላለፍ ኃላፊነት ሁሉም ላይ ያለ ነውና ምንድን ነው የሚሉት?
ይህ ትውልድ እንግዲህ ከአያት ከቅድመ አያት ጀምረን ያመጣ ነው ስለሆነ ወደፊትም ለትውልድ ከኛ በታች ላሉት የምናስተላልፍበት ነው። እንግዲህ ገበያው ካለፈው ዓመት የዘንድሮ ከፍ ብለዋል። ገበያው ዋጋው ቢጨምርም ለምን ሚሊዮን ብር ቢሆንም ይሄ ዋጋውን በመብዛቱ ምንም የሚቃወም ሰው የለም።
መልካም። ዮ ማስቃላ።
ዮ።
ጋሼ በድጋሚ ተገናኝተናል። በሬ የሸመቱ ይመስለኛል። በምን ያህል ነው የገዙት?
40,000 ነው የገዛሁት።
እንዴት ነው እስኪ?
በጣም ጥሩ ነው። ካለፈው ትንሽ ተወደዋል ብያለሁ ቅድምም። ስለዚህ ቢወደድም መግዛታችን ስለማይቀር የባህሉ ጉዳይ ለትውልድ ለማስረከብ ስለሆነ ተደስቼ ነው የገዛሁት።
መልካም፣ እንግዲህ አብራችሁ በህብረት የምታርዱት አንድነትን፣ ፍቅርን የምታሳዩት በዓል ነውና መልካም በዓል ይሁንልዎት።
አዎ። አሜን አሜን አሜን።
እሺ።
Habba zaruman gathes, habba ooratha laythe, habba hashshu abu dargu itu zariye abbo zalqinaw habba hashshu ሰርጋ hashshu hashshu hashshu።
እጅግ በጣም አድርጌ አመሰግናለሁ። ዮ ማስቃላ ብያለሁ።
ዮ ብያለሁ።
እንኳን አደረሰ።
እንኳን አብሮ አደረሰን። ሰላም ነው።
ምን ይመስላል አጠቃላይ የዘንድሮ መስቀል? ሙሉ ስምን አስታውቀኝና አስጀምር።
እኔ በአለማዊ ላይ እባላለሁ። የዶርዜ ከ12 ቀበሌ ውስጥ አንዱ ተወላጅ ነኝ። የጨንቻ ዙሪያ ወረዳ የመንግስት ያው ኃላፊ ደረጃ ላይ ያለው የፕላንስ ጽህፈት ቤት ኃላፊ ነኝ። እና ይሄ መስቀል የዘንድሮ መስቀል ደግሞ በጣም ለየት ይላል ካለው አመታት። አሁን በየጊዜው ሰው በዓልን፣ ታሪክን፣ ወገን እያወቀ ትውልድ በመጣሳት ላይ ያለ በመሆኑ በጣም ደስ የሚል በዓል ነው። ከዚህ በፊት የነበረው ደግሞ የጠነከረ documented የሆነ የሚሄድ ዘመን ላይ ስላለን በጣም ደስ የሚል ነው። በዚህ በጣም ደስ ይለናል፣ ደስ ይላል። አሁንም ይሄ ደግሞ መቀጠል አለበት፣ ለትውልድ መቀጠል እንዳለበት ነው እኔ ማምነው ማለት ነው።
ዶርዜ ላይ እጅግ በጣም ለየት ያለ የሹካ ስነ ስርዓት፣ የእርድ ስነ ስርዓት ይከናወናል። ሰውም በዓሉን አብሮ በአንድ ላይ ነው የሚያከብረው እና መጀመሪያ እንግዲህ ሰው የሚፈልገውን በሬ ከዚህ ይሸምታል። ከዛ በኋላ ዋናው ገበያ ላይ ወስዶ በህብረት ነው የሚያርደው እና ይህ እስኪ ምንድን ነው እናንተ ወጣት ከመሆን አንጻር እንዴት ነው ይህንን ባህል የምታየው የሚለውን ነገር ንገረኝ።
አው ይሄ ማለት ከትላንት ጥንት አባቶቻችን አንድ ላይ አንድ ማዕድ ማለት ነው፣ ያ እርድ የሚታረድ ቦታ ማለት ነው። በአንድ ማዕድ ለመቀመስ ነው። አንድ ላይ እንብላ፣ አንድ ላይ እንብላ። አመቱ ማለት የሰላም፣ የፍቅር፣ የአንድነት አመት እንዲሆን፣ መተሳሰብ አመት እንዲሆን፣ ወንድማማችነት አመት እንዲሆን በአንድ ላይ የሚሰራ የሚበሉበት ቦታ ነው፣ ማዕድ ነው ማለት ነው። ይሄ ደግሞ ገበያ ላይ በሬ ሁሉም ደልበው ለአመቱ የሚያቀርብ ቦታ ነው። በሬ ተራ ነው። ከበሬ ተራ ወስዶ እዛ ደግሞ ማዕዱ ላይ ያቀርባሉ ነው። ማዕድ ላይ አቅርቦ በጋራ ይሄን በሬ ጥረን በጋራ እንብላ፣ በጋራ እንቀመስ፣ ወንድማማችነት ችግር ያለ ሰዎችን እንርዳ በሚለው አንድነትን የሚሰበሰብ ቦታ ስለሆነ እዛ ያለው ደግሞ ድባብ አሁንም በጣም ደስ የሚል ነበረ። አሁንም እናስቀጥላለን ትውልዱ ደግሞ።
በመጨረሻ እንኳን አደረሳችሁ መልእክት አስተላልፍ።
እኔ በጣም habba masqalar usika asegatses nu ኢትዮጵያ ዮ ኑር ኢትዮጵያ ደግሞ ሱትሴ ጉሲዲ ኦላ ሶናይቲ ደግሞ ኑነራ ኢስተራን ዋይ መንፈስ ራዮስ ኢሳ ከሀባ ኢሳ መስቀል ቸጋትሰሲ ኑካ ኢንተ ጉንደኔዮሲ ኢንተ ጉንደኔዮሲ ኢንተ ኑ ደጀነቅ ኑኒ ኢንተ ከሀባ ጋትሰሲ ቀጣይ ላይ ኢትዮጵያ ሰላም ግድኩ ውሪ ስበ መከላከያ ጋ ሃይሪ ስበ ውሪ ቦንቸና ስለ ያወቃ ይሰር ኢትዮጵያ ህዝብ ኩምትሰር ደግሞ ደቡብ ህዝበር፣ ጋሞ ህዝበር፣ ጨንቻ ህዝበር፣ ዶርዜ ህዝበር ውትሰር ሀባ ጋትሰሲ ዮ ማስቃላ።
ተመልካቾቻችን፣ አሁን የምንገኘው ደግሞ የእርዱ ስነ ስርዓት በሚከናወንበት ግዙፉ ገበያ ላይ ነው። የዶርዜ ገበያ ነው። ይህ ቦዶ ገበያ ነው የሚባለው። እዚህ ነው ቅድም ካሳየኋችሁ በሬ ከሚሸጥበት ቦታ መጥቶ በህብረት የሚታረደው። አሁን ወደዛው እያቀናን ነው የምንገኘው። የእርዱ ስነ ስርዓት እዚህ አደባባይ ላይ ይካሄዳል። እንግዲህ የገዙትን በሬ ያርዳሉ። ካረዱ በኋላ ተነስቶ የሚያሳየው ሲሮጥ ያለው ትዕይንት እጅግ በጣም የሚለይ ነው። አሁን እዚህ ገበያ ላይ መጥተን ያለውን ሁኔታ እናሳያችኋለን። አብራችሁን ሁኑ። እጅግ በጣም አድርጌ አመሰግናለሁ። ዮ ማስቃላ መጀመሪያ።
ዮ ማስቃላ ዮ።
የዘንድሮ መስቀል ምን ይመስላል? እንግዲህ በሬ አሁን ሸምታችሁ መጣችሁ አርዳችኋልና በስንት ነው የገዛችሁት?
እኛ አሁን የገዛነው በ30,000 ገዝተናል። ያው አምናም ያው 35፣ አሁን ዘንድሮ ይሻላል። አዎ ይሻላል። ጥሩ ነው። እንደዚህ ነው የገዛነው።
ለስንት ነው የገዛችሁት?
ለ10።
ለ10 ሆናችሁ?
አዎ ለ10 ሆነን ነው የገዛነው።
የዶርዜ ሹካን ለየት የሚያደርገው ምንድን ነው?
አዎ ለየት የሚያደርገው ከሌላው የተለየ ነው። ለየት የሚያደርገው ገበያ ላይ ነው የሚያርደው። ገበያ ላይ ያርዳል። ገበያ ላይ አርዶ እዚህ ተከፋፍሎ የሌለውም እዚህ የሚገዛበት ቦታ አለ፣ ይገዛል። ሁሉም ገበያ ላይ ማረዱ ከሌላው ለየት ያደርገዋል።
በተለይ ይህ ከጥንት የዘለቀ ነውና አብሮነትን አብሮ በጋራ መብላትን የሚያሳይ ባህል ነውና ምን ይላሉ? ስለዚህ
በጣም ጥሩ ይቀጥል። እንዳውም እግዚአብሔር ይቅሉ ይህንን ወደፊት ቢቀጥል ጥሩ ነው። ከጥንት ጀምሮ የሚሰጠው ከአባቶቻችን ሲወርድ ሲዋረድ የመጣ ነው።
ስሞትን ይንገሩ።
ስሞት ጽጌ ባዩ።
ጽጌ ባዩ። መስቀል እንዴት ነው? እስኪ እንዴት ነው?
ሰላም ነው። በጣም ደስ ይላል፣ ደስ ይላል። ቅንጬ ደግሞ ወተት፣ ቅቤ ደግሞ ሁሉ ነገር ያዘጋጃል።
ሁሉ ነገር ትዘጋጃላችሁ?
አዎ።
ዮ ማስቃላ ዮ። ምን ይዘጋጃሉ?
ወንዶቹ በሬ፣ ደግሞ ልብስ ለሴቶቹ ለልጆቹ ልብስ ማኖ ይሄ ቢራ ይሄ ሁሉን ያዘጋጃል።
መልካም። በተለይ መስቀል ሲደርስ ሁሉ ሰው አብሮ በጋራ ነው የሚበላው እና ምንድን ነው እስኪ እናንተ ጋር ያለው ባህል?
እኛ ጋር ማታ አይቾ ይባላል። በቃ አንድ ላይ ይወጣሉ፣ አንድ ላይ ይዘፍናሉ፣ አንድ ላይ ገብቶ ደግሞ የማታ አይቾ ዮ ብሎ ይበላሉ።
አሁን የያዛችሁት ምንድን ነው የምትጠጡት?
ጠላ ነው፣ የሀገር ቤት ጠላ።
እስኪ ጠላ እንዴት ነው አብሮ በጋራ ይጠጣል እና ምንድን ነው የሚያሳየው ይሄ?
ይሄ
ሰዎች ለሁለት ለሶስት ለሁለት ይጠጣሉ።
ፍቅር ያሳያል፣ ፍቅር ያሳያል።
ዮ ማስቀላ እስኪ ዮ ዮ። ክቡራን ተመልካቾቻችን እንደተከታተላችሁት ዮ ማስቃላ በዶርዜ እጅግ ደመቅ ባለ ሁኔታ በተለያዩ ሁነቶች ታጅቦ በሚገርም ሁኔታ ተከብረዋል። እንግዲህ እንዳስቃኘኋችሁ በዚህ በዶርዜ ላይ በሚደረገው የአደባባይ የገበያ ላይ እርድ ላይ በሬዎች በአንድ ላይ ታርደው ህብረተሰቡ ቅርጫውን እዛ ጋር ተከፋፍሎ ስጋውን ይዞ ወደየቤቱ የሚሄድበት፣ ያለው ለሌለው የሚያካፍልበት፣ አብሮ የሚበሉበት፣ የሚዝናኑበት፣ ወጣቶች የሚጨፍሩበት፣ የተለያዩ የውጭ ሀገርም የሀገር ውስጥ ቱሪስቶችም እዚህ መጥቶ ዮ ማስቃላን በድምቀት ያከብራሉ። እጅግ በጣም ደማቅ ጊዜ ነበር አብረን ያሳለፍነው። ይህ ባህል እንግዲህ በተለይ የማህበረሰቡን መስተጋብር የሚያጠናክር፣ አንድነት የሚያሳይ ከመሆኑ ጋር ተያይዞ ለሀገር ቅርስ እንደ ቅርስም የሚያገለግል ባህል ነውና ይህንን ባህል ለሚቀጥለው ትውልድ ማስተላለፉ ላይ የሚመለከተው አካል በትኩረት መስራት ይኖርበታል። እኛም እንግዲህ እዚሁ ተገኝተን ይህንኑ ትዕይንት ለእናንተ ስናደርስ ነበር። እንግዲህ ዮ ማስቃላ እያልን በዚሁ እንሰናበታለን። ለሚቀጥለው ዓመት በሰላም በጤና በፍቅር ያድርሰን። ዮ ጋሞ ማስቃላ ዮ።